الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، الله سبحانه جل وعلا ፍቃድ ከሆነ ለዛሬው የምንመለከተው የሱረቱል አዕላ ትርጓሜን ይሆናል። ሱረቱል አዕላ የመኪያ መካ ከወረዱ ምዕራፎች ውስጥ የምትመደብ ሲሆን በዚህ ሱራ ጅማሬ ላይ አላህ ጀለ ወዐላ ስለሱ ታላቅነትና ለፍጡራኖች የዋለላቸውን ውለታ በመግለጽ ትጀምራለች። ከዛ በመቀጠል ደግሞ የሰው ልጆች ሁለት አይነት ጠሪቃ ይዘው እንደሚሄዱም ትገልጻለች። ከነሱ ውስጥ እንግዲህ በአላህ Subhanahu ወጀለ ወዐላ ተግሳጽ የሚገሰጹና የሚመከሩ ሰዎችን ሁኔታ ትገልጻለች። ሌሎቹ ደግሞ የአላህን ጀለ ወዐላ ተግሳጽና ምክር ወደ ኋላ በማለታቸው የጀሃነም እጣ ፈንታ እንደሚደርሳቸው ትናገራለች። طيب، يقول الله جل وعلا: بسم الله الرحمن الرحيم، سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى إلى آخر الآية. الله جل وعلا ለመልእክተኛው ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ቁርአን እንግዲህ የወረደው በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ነው። አምር ካለ ትእዛዝ ካለ በቀደምትነት የሚመለከተው ማንን ነው? መልእክተኛውን ሰለላሁ ዐለይሂ ወሰለም ነው። ከሳቸው ውጪ ላለ ነው የሚል የሚያመላክት ተጓዳኝ ጉዳይ እስከሌለ ድረስ ማለት ነው። ለነብዩ የታዘዙበት ደግሞ ለኡመታቸው ለእሳቸውም ተከታዮች ጭምር እንደሆነ አመላካች ነው። ምን ይላል ለመልእክተኛው ሰለላሁ ዐለይሂ ወሰለም? ያ ሙሐመድ፣ ያ ነቢይ አላህ፣ ሰቢሕ አጥራ እስመ ረቢከ፣ የጌታህን ስም ምን በል አጥራ። ሰቢሕ አጥራ፣ እስመ ረቢክ የጌታህን ስም አጥራ። የጌታህን ስም አጥራ ነው የሚለው። ስሙን በማጥራት ብቻ ላይ የተመሰረተ እንዳልሆነ ይገባናል። ምክንያቱም ስሙን የምናጠራው የሱም ማንነት እኛ ውስጥ ምን ሲል ነው? ሲሰርጽ ነው። ስሙን አጥራ ማለት አላህን ጀለ ወዐላ ከፍ አድርገው ማለት እንደሆነ ማንም የሚያጣው አይመስለኝም። ሰቢህ እስመ ረቢከል አዕላ፣ አዕላ ናዕት ነች። ለማ ረቢክ ለሚለው ገላጭ ነች። የትኛውን ጌታ አልአዕላ ከፍ ያለውን ላቅ ያለውን የአላህን ጀለ ወዐላ ስም ምን በል አጥራ። ጠይብ፣ ቁርአን ላይ እንዳልኳችሁ የተለያዩ ትእዛዛቶች ሊኖሩ ይችላሉ። በመጀመሪያ ደረጃ መልእክተኛውን ሰለላሁ ዐለይሂ ወሰለም ብቻ የሚመለከቱ ትእዛዞች አሉ ወይም መልእክቶች አሉ። በሁለተኛ ደረጃ ደግሞ አይ ለነብዩ ብቻ አይደለም ሁሉንም የሚመለከት ነው የሚል ደግሞ መልእክት ያላቸው አናቅስቶች ይኖራሉ። በሶስተኛ ደረጃ ደግሞ ቁርአን ላይ ያሉ መልእክቶች ፈየኩኑ ኻሰን ቢሂ ለፍዘን፣ በቃላት ደረጃ መልእክተኛውን ብቻ ይመለከታሉ፣ ግን ኡመታቸውን በአጠቃላይ ደግሞ በውስጥ ታዋቂነት የሚመለከታል ማለት ነው። የመጀመሪያው ማንን የሚመለከት? መልእክተኛውን ሰለላሁ ዐለይሂ ወሰለም ብቻ የሚመለከታል። ሁለተኛው ደግሞ አይ ለሁሉም መሆኑን የሚያመላክቱ ትእዛዞች አሉ ወይም መልእክቶች አሉ ለሁሉም። ሶስተኛው ደግሞ ለፍዙ የሚመለከተው ማን ነው? መልእክተኛውን ሰለላሁ ዐለይሂ ወሰለም ይጠቁማል፣ ያመላክታል። ግን መልእክቱ ለማን ነው? ለሁሉም የሚሆኑ አናቅስቶች አሉ በቁርአን ላይ። ምሳሌ መልእክተኛውን ሰለላሁ ዐለይሂ ወሰለም ብቻ ከሚመለከቱ አናቅስቶች መልእክቶች ውስጥ ባለፉት ትምህርቶቻችን ውስጥ ካየናቸው ውስጥ ሱረቱ ሸርህ ላይ አለም ነሽረህ ለከ ሰድረክ ወወዳዕና አንከ ዊዝረክ ያለው ማንም ብቻ ነው የሚመለከት? መልእክተኛውን ሰለላሁ ዐለይሂ ወሰለም ነው። በቃ እሳቸው ኺጣቡ ለማን ነው? ለነብዩ ነው። ልብህን አላሰፋንህልህም ወይ እያለ። እንዲሁም ወአርሰልናከ ሊናሲ ረሱላ ማንን ነው የሚመለከተው? መልእክተኛውን ሰለላሁ ዐለይሂ ወሰለም ብቻ ነው፣ ለሌላ የሚሆን አይደለም። ሁለተኛው ላይ ደግሞ ምሳሌ ሁለተኛው ላይ ነብዩ አለይሂ ሰላቱ ወሰላም ላይ ብቻ ሳይሆን ሁሉም ላይ እንደሚያመላክት ራሱ በውስጠ ሚስጥር የሚታወቅበት አንቀጾች አሉ። ምሳሌ አላህ በሱረቱ ጠላቅ ላይ ያ አዩሃ ነቢዩ ኢዛ ጠለቅቱሙ ኒሳአ ፈጠልቁሁነ ሊዕደቲሂነ ወአሕሱል ዒዳ። ተመልከቱ፣ ጥሪውን ሲጀምረው እንዴት ነው ያለው? ያ አዩሃ ነቢዩ አለ። አንተ ነብዩ ላይ ነው አይደል የሚለው። ከዛ በኋላ ግን ለሌላውም የሚያመላክተው ከዚህ ጥሪ በኋላ ኢዛ ጠለቅቱሙ ኒሳአ ሴቶችን የፈታችሁ ጊዜና ይላል። መጀመሪያ ነብዩን ነበር የጠራው። ከዛ በኋላ ግን التفات አደረገ ጉዳዩ ማለት ነው። ወደ ማን ሄደ? መልእክተኛውን ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ጥሪው ማንን ነው? ኢዛ ጠለቅቱሙ ኒሳአ ሁሉንም የሚመለስ ሴቶችን የፈታችሁ ጊዜና። ነብዩን ብቻ ቢሆን ኖሮ ምንድነው ሴቶችን የፈታህ ጊዜና ወይም ሚስቶችን የፈታህ ጊዜ ብቻ ይሆን ነበር ማለት ነው። በዚህ አይነት መልኩ የሚጠቀሱ ደግሞ አሉ። አወለን ለረሱል ነበር፣ ከዛ በኋላ التفات አደረገና ኡማውን የሚመለከት አደረገው ማለት ነው። طيب አማ አምሲለቱ ثالثة ሶስተኛው ደግሞ ለመልእክተኛው ሰለላሁ ዐለይሂ ወሰለም ብቻ ከሚለው ይልቅ ነብዩንም ኡማውንም የሚያመላክት የሆኑ ደግሞ አናቅስቶች በጣም ብዙና ብዙ ናቸው። ከነዛ ውስጥ ይሄ አሁን ያልነው ምንድነው ተጠቃሽ ነው ማለት ነው። አላህ ጀለ ወዐላ ሰቢህ አጥራ ያ ሙሐመድ ያ ነቢይ አላህ ማንን? ኢስመ ረቢክ የጌታህን ስም አጥራ። የትኛውን ጌታ? አልአዕላ የበላይ ከፍ ያለውን ላቅ ያለውን የጌታ አምላክ አላህ ጀለ ወዐላ ስምን ምን በል አጥራ። ሊጠራም የሚገባው ከፍም ሊል የሚገባው እሱ ነውና። እስቲ ይህ አምላክ አላህ ለፍጡራኖች ምን አደረገ? አለዚ ያ ነው አላህ ጀለ ወዐላ ኸለቀ ምን ያለ የፈጠረ። ማንን የፈጠረ? አለዚ ኸለቀ የፈጠረ ማንን? ፍጡራኖችን። ፈሰወህ ፈጥሮም ሲያበቃ ምን ያለ ያስተካከለ፣ ሁሉንም በሚገባው መልኩ ምን ያለ ያስተካከለ። ነዓም ራሱ ሰቢህ አጥራ እስመ ረቢከ የጌታህን ስም አልአዕላ ከፍ ያለውን በሚለው ራሱን የቻለ መልእክት አለው። አልአዕላ ላቅና ከፍ ያለውን የጌታህን ስም አጥራ ሲል የሰው ልጅን ሐያት ብንመለከት እንደ ምሳሌ የጌታህን ስም አጥራ ነው የሚለው። የምናጠራው በየትኛው መልኩ ነው ሲባል ለአላህ የማይገቡ ነገሮችን እንደማይገባቸው በማጽደቅ ማለት ነው። عن كل ما لا يليق بجلاله وعظمته አላህ በታላቅነቱ ከማይገባው ነገር በማጥራት ነው። ምሳሌ ሀያትን ብንወስድ ህይወት የሚለው ነገር ለአላህ እናጸድቃለን፣ ለፍጡራንም እናጸድቃለን። ወሀያቱል መኽሉቅ ፊሃ ነቅስ፣ የሰው ልጅ ህይወት ግን ምን አለበት? ጉድለት አለበት። ሊአነሃ ምክንያቱም የሰው ልጅ ህይወት መስቡቀቱን ቢልዓደሚ ባለመኖር የተቀደመች ነች። የሰው ልጅ አላህ ከመፍጠሩ በፊት ምንም አልነበረም። አላህ ግን አዘልይ ነው። ለሱ እንዲህ ጊዜ ጀመረ የምንለው የለም። اللهم أنت الأول فليس قبلك شيء፣ ካንተ በፊት ማንም የሌለ ነው። የአላህ ህይወት በነቅስ አልጀመረም። የሰው ልጅ ግን ራሱ ህይወት አለው ስንል ጅማሬው ምን ነበረበት? ነቅስ አለበት። መጨረሻው ላይ ምን ይገኝበታል? ነቅስ አለው ማለት ነው። ለአላህ ስናጸድቅ ግን ሁሉንም ነገር ከማ የሊቁ ቢጀላሊ ወዐዘመቲ ሱልጣኒ፣ ቁርአን ላይ እንደተጠቀሰው ለአላህ ጀለ ወዐላ ፊት አለው፣ አላህ እጅ አለው። ይህንን እናጸድቃለን ከማ የሊቁ ቢጀላሊህ በታላቅነቱ እንደሚገባው፣ ቢላ ተሕሪፍን ወላ ተዕጢልን ወላ ተሽቢህን ወላ ተምሲል እንደሚገባው እናጸድቃለን። ከፍጡራን ጋር ምን አይልም፣ አይመሳሰልም። እንኳን አይደለም ለፍጡራኖች እንኳን የምንሰጠው ስያሜ ምን ይላል? ይለያያል። የምንሰጣቸው ባህሪ ራሱ ምን ይላል? ይለያያል። ስለዚህ ለአላህ ስናጸድቅ ከማ የሊቁ ቢጀላሊ፣ ይህ ነው እንግዲህ ሰብሕ አጥራ ሲባል በዚህ አይነት መልኩ ነው። አቂዳችንን ጥርት አድርገን ለአላህ የሚገባው ምን ምንለው እንሰጠው ማለት በሚገባው መልኩ ለአላህ። አላህ ይሰማል። የአላህ መስማትና የኛ መስማት ግን ምን አለው? ልዩነት አለው። እንኳን አይደለም በፍጡራኖች መካከል እንኳን የመስማት ሁኔታ ምን አይደለም፣ እኩል አይደለም። አላህ ጀለ ወዐላ ፈውቀ አልዓርሽ ሆኖ ሚን ፈውቅ ሰብዒ ሰማዋት በላይ ሆኖ የፍጡራኖችን ሁኔታ ይሰማል፣ ያያል። የኛ ማየት ግን ከዚህ ጀርባ በስተጀርባ ምንም የለው። ፊት ለፊት ያለውን ብቻ ነው የምናየው። መስማትም ደረጃ እንደዛ ለአላህ የሚገባውን ስናጸድቅ ትክክለኛ አቂዳ ይሰርጻል ውስጣችን። ትክክለኛውም አቂዳ ከማ የሊቁ ቢጀላሊህ እንዳለው አላህ እናጸድቃለን ማለት ነው። ይህንን ነው ለመልእክተኛው ሰለላሁ ዐለይሂ ወሰለም የሰጣቸው ማለት ነው። ነዓም፣ አላህን ማጥራት ሲባል እንግዲህ ቢልቀልብ የመጀመሪያ በምንድን ነው? በቀልባችን ነው ማጥራት። ወቀድ የኩኑ ቢልሊሳን ሌላኛው ደግሞ በምን ይሆናል? በምላስ ይሆናል ማለት ነው። እንዲሁም በአካላችን ይሆናል። እኚህ ሁላ መረጋገጥ መቻል አለባቸው። በምላሳችን አምላክ አላህ ጀለ ወዐላን እንደምናጠራው በቀልባችን እናጠራዋለን፣ በአካላችንም እንላለን። ለሱ የሚገባውን ነገር እንሰጠዋለን። አላህን የጠራ ለሱ ትልቅ ቦታ ያለው ሰው አላህ ጀለ ወዐላን ያፍራል። ምን ከመስራቱ በፊት፣ ወንጀልን ከመፈጸሙ በፊት የአላህን ታላቅነት ያወቀ ሰው ከወንጀሉ ምን ይላል? ይቆጠባል። ታላቅነቱ ውስጥ የገባ ሰው كيف أعصي ربي፣ ጌታዬን እንዴት አምፀዋለሁ? الذي يعلم خائنة الأعين وما تخفي الصدور፣ የሆነውን አምላክ አላህ እንዴት አምፀዋለሁ? ለመልእክተኛው ሰለላሁ ዐለይሂ ወሰለም ሰቢህ እስመ ረቢከ አልአዕላ አለዚ ኸለቀ ፈሰዋ። አሁንም እስቲ አዕላ ላይ አሁንም ቆም እንበል። አላህ አዕላ ነው የበላይ ነው ስንል ዑሉው ሲፋ ወዑሉው ዛት፣ ለአላህ በባህሪው ታላቅነትን እናጸድቃለን። ዑሉው ዛት ይባላል። በዛቱ አላህ ላቅ ብሎ ከፍጡራኖች በላይ ነው። ዑሉው ሲፋ ማለት ደግሞ በባህሪውም በገጽታውም ከፍጡራኖች ምን ያለ ነው? ላቅ ያለ ነው። በባህሪ በገጽታው ከፍጡራኖች የላቀ ነው። ወሊላሂ አልመሰሉል አዕላ፣ ለአላህ የሚገባው አምሳያን ከፍ ያለው። በዛት ደረጃ ደግሞ አላህ ጀለ ወዐላ ሰቢህ እስመ ረቢከል አዕላ፣ የበላይ የሆነውን አምላክ አላህ ስም ምን በል አጥራ ሲባል አላህ የት መሆኑን ይጠቁመናል። ሚን ፈውቅ ሰብዕ ሰማዋት ፈውቀ አልዐርሽ መሆኑን የሚጠቁም ነው። ይህንን አጥራ። በዚህ አይነት መልኩ ነው እንግዲህ አቂዳችንን የምናሰርጸው። በዛቱም አላህ ሚን ፈውቅ ሰብዕ ሰማዋት ነው። በእይታው በቁጥጥሩ ደግሞ ከማን ጋር ነው? ከኛ ጋር ነው። በእይታው በቁጥጥሩ፣ በሲፋው በባህሪው ደግሞ ከሁሉም የበለጠ ላቅ ያለ መሆኑን የሚጠቅስ ሁለት መልኩ ያለው ነው ማለት ነው። አዕላ የምትለው ማለት ነው። አለዚ ኸለቀ ያ ነው የፈጠረ፣ አውጀደ ሚነል ዐደም የሰው ልጆችን ካልነበሩበት ምን ያለ አውጀደ ሚነል ዐደም። ፈሰዋ የሚለውን እስቲ እናስተውል። ፈሰዋ ሰዋ ማ ኸለቀሁ አላ አሕሰኒ ሱረቲ ሁሉንም በሚገባው ባማረ ገጽታ ምን ያለ ያስተካከለ። የእኛን ያፈጣጠር ሁኔታ እስቲ እንመልከተው። እንዴት አድርጎ አምላክ አላህ ምን እንዳለን እንዳሳመረን። በተለያዩ ፍጡሮች ባስገኛቸው ነገሮች እንደመማለን፣ እንደነቃለን። ከነዛ ውስጥ ሮቦት የሚባለው ነገር እንደነቃለን አይደለ? አህባብ الكرام አላህ ጀለ ወዐላ ያስገኘውን ፍጡር እስቲ ተመልከተው፣ ተመልከት። እነዚህ ነገሮች ምን አይሉ ሮቦት የሚባለው ብዙ ነገር ይሰራል የሚባለው ምናልባት ምን አይልም፣ አይራብም፣ አይጠማም አይደለ? ብዙ ጠለባቶች የሉትማ። የሰው ልጅን እስቲ ተመልከተው፣ ስንት አይነት ጠለባት አለ። ይበላል፣ ይጠጣል፣ ስንት ፍላጎት አለው። ያንን ሁላ ፍላጎት ለሰው የሚያሟላው ማን ነው? አላህ። ይህ ሮቦት የሚባለው አንተ የምትደነቅበት ነገር ግን ምንም አይፈልግም በቃ። ስለዚህ ብዙ የሚያደክም የሰው ልጅ ግን ከጅማሬው አንስቶ እስከ መጨረሻው በምን ላይ በፍላጎት ላይ ምን ያለ ነው? የተመሰረተ ነው። ይሄንን ሁላ ችሎ የሚንከባከበው ከጅማሬው ጀምሮ እስከ መጨረሻው ማን ነው? አላህ። ላ ተዕጀብ ቢሃዛ፣ በዚህ አትገረም፣ ሮቦት በሚባለው ምንም የማይፈልግ በሆነው። የሰው ልጅ ከመብላት ከመጠጣት ውጪ ራሱ ስንት ነገር አለው የሚፈልገው ነገር፣ ብርድ፣ ሙቀቱ፣ ስንት ነገር። ይሄ ሁላ የሚያስተካክለው እንደሚያስፈልገው የሚያደርገው አላህ ነው። ፈሰዋ አስተካከለው የፈጠረውን ፍጥረት። እንደ ሰው ልጅ ግን ያማረ የለም። እንደ ሰው ልጅ ያማረ አፈጣጠር አላህ ጀለ ወዐላ የፈጠረው ፍጡር የለም።
رأسه فوق وقلبه في الصدر። ሀይአው በአጠቃላይ ታማ ነው። ወለዚ ያ ነው አላህ። አሁንም ስለ አላህ እያወራን ነው። ቀደረ ምን ያለ የወሰነ፣ ቀደረ ኩለ ሸይ ሁሉንም ነገር አላህ ምን ያለ ነው የወሰነ ነው። ወኸለቀ ኩለ ሸይኢን ፈቀደረሁ ተቅዲራ እንዳለው ማለት ነው። ወሰነ። ቀደረሁ ፊ ሓሊሂ ስለ ሁኔታው አላህ ወስኗል። ስለ አንተ ሁኔታ አላህ ወስኗል። ወፊ ማአሊሂ መመለሻውም እንዴት ሁኔታ እንደሚሆን አላህ ምን ብሏል? ወስኗል። ወፊ ዛቲሂ ወፊ ሲፋቲሂ በባህሪውም ላይ በአካሉ ላይም አላህ ወስኗል እንደሚገባው። አካልህም ምንም ሁለመናው ምን ያለ ነው? ከአላህ የተወሰነ ነው። ወለዚ ቀደረ ፈሀዳ ከዛ ያንን ያንተን ሁኔታ ምን ካለ በኋላ ከወሰነ በኋላ በአካልህም ይሁን በምንም እንዲህ መሆን አለበት ብሎ ፍጡራኑን በአጠቃላይ ወሰነ። ውሳኔ ከሰጠ በኋላ ፈሀዳ እንደሚገባው ደግሞ ምን አለ? መራ ሁሉንም በሚገባው መልኩ። አላህ ጀለ ወዐላ መሰለን አንተ ከምን መገኘት እንዳለብህ ወሰነ። ከኑጥፋ ከፍትወት ከንፍጥ መሰል መፈጠር እንዳለብህ አላህ ወሰነ። ከዛ በኋላ ደግሞ ይህ ማለት ነው ምን ኑጥፋ ሊያልፍባቸው የሚገቡ recycle ሂደቶችን አላህ ወሰነ። أولك نطفة ከዛስ በኋላ ثم علقة ثم مضغة እያለ ሂደቶችን ትሄዳለህ። በዚህ ሂደት ውስጥ ደግሞ አላህ ምን አለ? መራ። የወሰነልህ ሌላኛው ደግሞ ይህ እንግዲህ የሚፈጠረው በእናቱ ሆድ ውስጥ የሚፈጠረው ከምን ጋር ግንኙነት ማድረግ አለበት? ከእናቱ እትብት ጋር መገናኘት አለበት ብሎ አላህ ምን አለ? ወሰነ። በዛ አማካይነት ደግሞ እናት የምትበላውም የምትጠጣውም ነገር ላንተ በተመጣጠነ መልኩ እንዲደርስ አላህ አደረገ፣ ወሰነ። አንዳንድ ዑለማዎች ሐታ ሐይድ እርጉዝ በምትሆን ሴት ጊዜና ሴት ልጅ ምን ይላል? ይቋረጣል። እሱ ራሱ ሳይቀር ወደ ምግብነት ይለወጣል ይላሉ። ባዕዱ ሸፍት አላህ እንዴት ለአንተ እንደወሰነ። ከዛ በኋላ ደግሞ ፈሃዳ መራ፣ ሁሉንም በሚገባው መልኩ መራ። ፈሃዳ የሚለው ሁለት አይነት ገጽታ ይኖሯል። አላህ ለወሰነው ነገር የሰው ልጅን መራው ወይም ፍጡራኖችን በሚገባው መልኩ መራቸው፣ የፈጠራቸውን ፍጥረታቶች በአጠቃላይ ለወሰነው ውሳኔ። ይህ የመራ ሁኔታ ሁለት አይነት ገጽታ አለው። መራ አልሂዳየቱ ልከውንያ፣ አልሂዳየቱ ሸርዕያ ይባላል። መራው ሲባል ከይሁን ቃሉ አንጻር የመራው አለ፣ ከሸርዕያ አንጻር አላህ የመራው አለ። ሁለቱንም በአጭሩ እናያለን። ምሳሌ ለሚያስፈልገው ነገር አላህ ፍጡራኖችን መራ ሲባል ልክ የሰው ልጅ ከፍጡራን አንጻር ልክ እናት ሆድ ውስጥ ጊዜውን ጨርሶ ምን ሲል ሲወጣ በባለፈው ትምህርታችን ላይ ሱረቱል በለድ ላይ አይደለ አሳልፈናል። ቀጥታ ወዴት ነው የሚሄደው? ፈሀደይናሁ አነጅደይን። ከፊል ዑለማዎች ምንድነው የሚሉት? ጡት። ቀጥታ ወዴት ይሄዳል? ወደ ጡት። እሺ፣ ይህ ደግሞ በሰው ልጅ ብቻ ላይ ነው የተመለከትነው አይደለ? ተመልከት። ይሄ ደግሞ ጉዳይ ያለው በሰው ልጅ ላይ ብቻ ሳይሆን በሌሎች ፍጡራኖች ላይም ታያለ፣ እንስሳዎች ላይም ታያለ፣ እጽዋቶች ላይም ታያለ፣ በፈጠራቸው ሁኔታዎች ላይ ብዙ ታያለ። ገና እባብ ይላሉ አንዳንድ ስለ እንትኖች ነፍሳቶች የሚያጠሩ እባብ አይኑ የማያይበት ሁኔታ አለ። ቀጥታ እየተሳበ አንድ ዛፍ አለች። እሷ ላይ ሲታከክ ምኗን የሚበራበት አይኑ የሚበራበት አጋጣሚ አለ። ያንን የመራው ማን ነው? አላህ። እናቱን ተሰናብቶ ጥጃም በለው ምን ሲወጣ ቀጥታ ልክ እንደ ሰው ወዴት ነው እሱስ የሚሄደው? ወዴት ነው የሚሄደው? ወደ ጡት። الذي خلق فسوى والذي قدر فهدى ማለት ይሄ እንደሚፈልጉት ሁኔታ ሁሉንም በአስፈላጊ መልኩ መርቷል። እነዚህ ምን አቅላቸው አላቸው ብለህ የምታስባቸው እስቲ እርግቦችን ሁላ ተመልከት። ለልጆቻቸው የሚያደርጉት ጥንቃቄ፣ እነሱም እንዴት እንደሚጎራረሱ ተመልከት እስቲ። ገና እንደወጡ እናት የምታደርገው ጥንቃቄ በሙቀት ማለት ነው ሊፈለፈል እንደሚችል ያ እንቁላል ማን ያሳወቃት? አላህ። الذي خلق فسوى والذي قدر فهدى ማለት ይሄ። أما الهداية الشرعية ስንል وهي الأهم بالنسبة لبني آدم ከዛ መራ ስንል ይሄ አህም ነው። ወዴት መራው? ወደሱ መንገድ ጎዳና ከፈጠረው በኋላ ፍጡራንን ወደሱ መንገድ መራው የሚል ደግሞ ሌላኛው መልእክት ይሆናል ማለት ነው። طيب መራ ሲል والذي قدر فهدى መራ ሲል ምንድነው? በየነ ለሁም ለነሱ አብራራላቸው ያንን ምኑን መንገዱን ፈጥሯቸው ሲያበቃ ዝም ብሎ አልተዋቸው። በየን ምን አለ? አላህ አብራራ ገለጸ። ሁለተኛው ተፍሲሩን ነው እየነገርኩ ያለሁት። ወለዚ ቀደረ ፈሃዳ መራ ሲል ፈጥሮ አላህ Subhanahu ጀለ ወዐላ አልተወም። መራ በምን መልኩ? ወአርሰለ ለና ሩሱላ መልእክተኞችን ምን አለልን? ላከልን። ወአንዘለ ኢለይና አልኩቱብ ምኖችን አወረደልን? ኩቱብ ሰማዊያ ወደኛ እንዲወርዱ አላህ አደረገ። ይህ አላህ ፈጥሮህ ሲያበቃ ዝም ብሎ አልተወም። ይሄንን ስትተላለፍ ነው አላህ ምን የሚልህ የሚቀጣ። መርቶሃል፣ ሩሱሎችን ላከልህ፣ ይሄን የሚያብራሩልህ የሚገልጹልህ የሆኑ ወደ አንተ አወረደ። ይህ ነው መመሪያዬ ብሎ መጽሐፍን ሰጠ። ወለዚ ያ ነው አላህ አኽረጀ። አሁንም እየነገረንን ያለው አላህ ለፍጡራኖች የዋለውን ውለታ ነው። ወለዚ ያ ነው አላህ አኽረጀ ያወጣ አልመርዓ ምንን? ግጦሽን። በዚህ ውስጥ በውስጥ ታዋቂነት የሆነ ነገር ሊያስተምረን ፈልጓል። አላህ ይለመልማል፣ ከዛ በኋላ ደግሞ ይመለስና የደረቀ ይሆናል። ከዛ በኋላ አላህ የሚወስንበትን በውስጠ ሚስጥር ሊያስተምረን የሆነ ፈልጓል በሚሰራው ስራ ላይ። ወለዚ ያ አኽረጀ አልመርዓ ግጦሽን አላህ ያወጣው ነው። በሆነ ጊዜ ላይ ዝናብ ቆሞ ነበራል። የከተማ ሰው አያውቀውም። እዚህ ቢዘንብን ምን ደሞ እንደው ዝናብ መጣ ምናምን እያለ ነው ያማርረዋል። ክፍለ ሀገር ግን በሆነ ጊዜ ላይ ምን እያለ ነበር? ከብቶች እያለቁ ነበር። ዝናቡ ጠቃሚ ነው። እያለቁ ነበረ ከብቶች። በቃ የአላህ ውለታም በዚህ ታውቋል። ወለዚ ያኮ አላህ አኽረጀ አልመርዓ ግጦሽን ለፍጡራኑ ያወጣ ነው። አንበተ العشب ወማ ተርዓሁ የሰው ልጅ ሳይሆን እንስሶች የሚበሉትን ግጦሽ አላህ ጀለ ወዓላ ያወጣ። ፈጀዐለሁ ጉሳአን አህዋ። ልብ በሉ። ከዛ በኋላ የጠቀሰው ይህ ግጦሽ መጀመሪያ ሲነሳ መነሻው ምን አረንጓዴ ነው አይደል የሚሆነው? ግጦሽ ስንል አረንጓዴ ነው የሚሆነው። አረንጓዴ ይሆናል። ፈጀዐለሁ ከዛ ያደረገው ጉሳአን። ጉሳ አንዳንድ ጊዜ ሌላ ትርጉም ይሰጥ እንዳገባቡ ነው የሚለየው። አልማዕና ማዕ ሲያቅ ጉሳ አንዳንድ ጊዜ ግሳንግስ የሚባል ታውቃላችሁ አይደል? ምን ይዞት የሚመጣው ጎርፍ ይዞ የሚመጣው ጉሳ ይባላል። እዚህ ጋር ግን የተፈለገው ሌላ ትርጉም ነው። አልማዕና ማዕ ሲያቅ ነውና እንዴት ነው የሚፈሰረው?
ፈጀዐለሁ ጉሳአን፣ ከዚያ ደግሞ አላህ አደረገው ባዕደል አልኸድራ አረንጓዴ ከሆነ በኋላ አላህ አደረገው ሐሺመን ደረቅ ማለት። ጉሳእ ማለት ነው ደረቅ አላህ አደረገው። ልክ በምን ላይ እንደምናየው ላይ ጎርፍ ጠራርጎ የሚያመጣው የሆነ እንትን አለ አይደለ? እንደሱ ድርቅ ይላል። ግልጽ ነው አለ። ያም ጎርፍ ይዞ የሚመጣው ምንድነው የሚለው ወስዶ ወስዶ የሆነ ድርቅ የሆነ ከለሩም የተደባለቀ ይሆናል አይደል? ከዛ በዛ ይመስሉ ፈጀዐለሁ አላህ አደረገው ጉሳአን፣ ጉሳ አደረገው የደረቀ ልክ ጎርፍ ጠራርጎ ይዞ እንደሚመጣው ከላይ እንደሚሆነው እንደሱ ደረቅ አደረገው። አህዋ አህዋ ማለት አስወድ ምን አደረገው? አስወድ ጥቁር አደረገው። ደረቅ ምንን የተላበሰ ከለሩ ጥቁረትን የተላበሰ። አህዋ የሚባለው ነገር ንጹህ የሆነ ጥቁር አይደለም፣ የተቀላቀለ። ምኖች ሲደርቁ ግጦሾች ሲደርቁ ማለት ነው ከለራቸው ድርቅ ብሎ ወደ ምነት ያመራሉ፣ ወደ ጥቁረት ይሄዳሉ። ይሄንን ይላበሳሉ። አላህ ጀለ ወዐላ በውስጥ ታዋቂነት እኛንም እያነቃ ነው። አላህ ለምለም እንዳደረገው ወደ ሌላ ገጽታም እንደሚወስድ ለኛ እያሳወቀ ነው። ይሄንን አላህ ጀለ ወዐላ ነገረ። ወለዚ አኽረጀ አልመርዓ ፈጀዐለሁ አደረገው ጉሳአን ካወጣው በኋላ ያንን ግጦሽ ምን አደረገው? ልክ ምን አደረገው? ደረቅ የደረቀ አደረገው። ልክ ጎርፍ ጠራርጎ እንደሚያመጣው ማለት ነው። ግሳንግስ ማለት ነው። የደረቀ ያደርጓል። ምንን የተላበሰ? ጥቁረትን የተላበሰ። አህዋ ማለት ጥቁረትን የተላበሰ አስወድ ባዕድ አልኹድራ ከአረንጓዴነት በኋላ። ከዚያ ለመልእክተኛው ሰለላሁ ዐለይሂ ወሰለም ሊነግራቸው ነው። ምን ሊነግራቸው ነው? ያ ሙሐመድ ያ ነቢየላህ ሰኑቅሪኡከ ፈላ ተንሳ ሰኑቅሪኡከ እናቀራሃለን። ነብዩን የሚያቀራቸው ማለት አላህ ቢዋሲጠቲ ጅብሪል ዐለይሂ ሰላም በማን አማካይነት? በጅብሪል አማካይነት። ሰኑቅሪኡከ ምን እንልሃለን? እናቀራሃለን። ከዛስ ምን አላቸው? ነብዩ ይጨነቁ ነበር። ስለሚጨነቁ ምን ሊላቸው ነው? ሊያረጋጋቸው። ነብዩ ይህንን ኃላፊነት ከተሰጣቸው ጀምሮ በጣም ይሰጉ ነበር። እንዴት አድርጌ የአምላኬን ትእዛዝ እወጣለሁ እያሉ። ለምን? ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር ካላቸው ጀምሮ የሚረባ እንቅልፍ እንኳን አልተኛም። አሁንም ቁርአን በሚወርድላቸው ጊዜ ይሽቀዳደሙ ነበር። ጅብሪል እያስቀራቸው እሳቸው ግን ያላቸውን ይደጋግማሉ። ገና የሚጨምርላቸውን አይደለም እንዳትጠፋኝ እያሉ ይደጋግሟታል። አላህ የእሳቸውን ጭንቀት አየና ምን አላቸው? በሌላ የቁርአን አንቀጽም አላህ ጠቅሷል። ሱረቱል ቂያማ ላይ ላ ቱሐሪክ ቢሂ ሊሳነከ ሊተዕጀለ ቢህ ኢነ ዐለይና ጀምዐሁ ወቁርአና ፈኢዛ ቀረእናሁ ፈተቢዕ ቁርአና ሱመ ኢነ ዐለይና በያና። ምንድን ያላቸው እዛ ላይ? ምላስን አታንቀሳቅስ፣ በሱ ልትቻኮል ማለት ነው። በእኛ ላይ መሰብሰብ አለ፣ በልብህ ላይ እንዲሰበሰብ ማድረግ ላይ በማስቀራቱም ኃላፊነቱ እኛ ላይ ነው። ያ ሙሐመድ ይህንን ጭንቀት ተው፣ ምን በል አዳምጥ፣ በቃ እኛን ሰው። አሁንም እዚህ ላይ ምን አለ? ሰኑቅሪኡከ። ነብዩ ምን እያላቸው ነው? እያበሸራቸው ነው አይደል? አብሽር፣ አትጨነቅ፣ የጭንቀት ውስጥ አትግባ። ሰኑቅሪኡከ እና ምክንያቱም እኛ እኮ የመረጥንህ መጀመሪያውኑ ማንን? እኛ ማታነብ ማትጽፍ ይሆን አይደለ? በልብ ውስጥም እንዲሰርጽ ማድረግ የማን ስራ? የአላህ። ወላሂ በራሳችን መኮፈስ የለብን። አላህ እወካለ ታውቃለህ። አንተ ግን ምን ክፈት መንገድ ሂድ። ነብዩ አለይሂ ሰላቱ ወሰላምን የማይጽፉ የማያነቡ የሆኑትን ያሳወቃቸው ያላቃቸው ማን ነው? ስንቶች የሚያነቡ የሚጽፉ እያሉ መረጣቸው። አላህ የመረጠው ማንም ዝቅ ሊያደርገው አይችልም። اللهم لا مانع لما أعطيت ولا معطي لما منعت። እንደውም ቃልን ጭምር ነው የገባላቸው። አብሽር አላቸው። ሰኑቅሪኡከ ፈላ ተንሳ፣ አትረሳም አላቸው። አላህ ነው ያለው። ሰኑቅሪኡከ ፈላ ተንሳ ኢላ ማ ሻ አላህ። አላህ ምን ያለው ሲቀር የሻው አላህ ከሰው አላህ ከፈለገውስ ኢላ ማ ሻአ አን ተንሳሁ ፈኢነ አልአምራ ቢየዲህ፣ እሱ ከፈለገ ብቻ ነው። ወኢላ ምን አትልም አትረሳም። ኢላ ማ ሻአ አላህ ኢነሁ እነሆ እኮ እሱ አላህ ያ ሙሐመድ ያ ነቢይ አላህ ያዕለሙል ጀህራ የምንን የሚያውቅ ነው አምላክ አላህ በይፋ የሆኑ ጉዳዮችን ሁላ የሚያውቅ የግልጽን የሚያውቅ ወማ የኽፋ ምን ያለንም የሚያውቅ ነው አላህ የተመሰጠረ የተደበቀንም የሚያውቅ አምላክ ነው በማለት ለመልእክተኛው ሰለላሁ ዐለይሂ ወሰለም ተናገረ ማለት። በሌላ የቁርአን አንቀጽ አላህ እንደሚለው የምሁ ላሁ ማ የሻኡ ወዩስቢት፣ አላህ የፈለገውን ያስወግዳል የፈለገውን ያጸናል እንደሚለው ማ ነንሰኽ ሚን አየቲን አው ኑንሲሃ ናእቲ ቢኸይሪ ሚንሃ አው ሚስሊሃ። በዚህ አይነት መልኩ እንግዲህ አላህ ጀለ ወዐላ ተናገረ። አንዳንድ የሐዲስ ዘገባዎች አሉ መልእክተኛው ሰለላሁ ዐለይሂ ወሰለም እረስተው ከቁርአን አንቀጽ ያስታወሷቸው። ይህንን በተመለከተ ታዲያ ምን እንላለን እንዲህ አይነት ሐዲስ ካጋጠመን ከተባለ ይህ ቀላል ነው። አላህም ያለው እኮ ሰኑቅሪኡከ ፈላ ተንሳ ኢላ ማሻ አላህ፣ አላህ የሻውን ሲቀር። በሆነ አጋጣሚ ነብዩ ረስተው ያስታወሳቸው ነበር። ያ ከምን ውስጥ ይገባል? ኢላ ማሻ አላህ። ለምን ደግሞ እንደዛ እንዲከሰት አላህ አደረገ ከተባለ ነብዩ ፍጡር መሆናቸውን ለሰዎች ሊያስተምር። ነብዩ ሰለላሁ ዐለይሂ ወሰለም ሰላት ላይ እንኳን ረስተው አስታወሷቸው አይደል እንዴ? ከዛ እንደውም ዝም አሏቸው። ይሄ ነገር ረስተው ነብዩ እርግጠኛ ናቸው መርሳታቸውን፣ ተበትነው ማንም ዝም አላቸው። መጨረሻ ላይ ግን ያው ደፋር ተናገረ። ለምን አታስታውሱኝ? እኔ እኮ እንደናንተው ሰው ነኝ፣ ስረሳ ምን በሉኝ አስታውሱኝ በማለት ነብዩ ተናገሩ። አላህ ነብዩን እንዲረሱ ያደረጋቸው ምን ለማለት ነው? ነብዩ ፍጡር መሆናቸውን ለማሳወቅ ነው። ነብዩ የሩቅ ነገር ሚስጥር ያውቃሉ እንዴ? አያውቁም፣ አያውቁም። ነብዩ የአላህ መልእክተኛ ናቸው። እንወዳቸዋለን፣ የእሳቸውን መንገድ እንከተላለን። የአላህን ሐቅ ግን አስበልጠን ለሳቸው አንሰጥም። የአላህን ሐቅ አስበልጠን ብቻ ሳይሆን የአላህን ሐቅ ምን አንላቸው አንሰጣቸው። አላህን እንለምናለን፣ መልእክተኛው ሰለላሁ ዐለይሂ ወሰለምን አንማጸንም፣ አንለምንም። አላህን ድረስልን እንላለን፣ መልእክተኛውን ሰለላሁ ዐለይሂ ወሰለም ድረስልን አንላቸው። ለምን? ፍጡር ናቸው። ነብዩ ይህንን በቁርአን ላይ እንዲሉ እንዲያስተላልፉ አላህ አደረጋቸው። ወለው ኩንቱ አዕለሙል ገይበ ለስተክተርቱ ሚነል ኸይር፣ የሩቅ ነገር ሚስጥርን የማውቅ ብሆን ኖሮ ከብዙ ነገር መልካም ነገር ባበዛው ነበር። هذا وصلى الله على محمد وعلى آله وصحبه وسلم.